ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ በጣም ቆንጆ የሆነ የፉል አሰራር ነው ይዤ የመጣሁት። በሁለት መንገድ እንሰራለን። እንደምትወዱት ተስፋ አረጋለሁ። ወደዚህ ቻናል ስትመጡ የመጀመሪያችሁ ከሆነ subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰብ ሁኑ። ወደ አሰራሩ እንሂድ። 2 ኩባያ የተከካ ባቄላ ወይም fava beans የምንለውን አጥቤ አዘጋጅቻለሁ። ከዛ fresh ኡን ቲማቲም ፈጭቻለሁ እዚህ ጋር ወደ 3 ኩባያ የሚሆን፣ ከዛ 1 ኩባያ የሚሆን የተከተፈ ቀይ ሽንኩርት፣ 4 ፍሬ የሚሆን ነጭ ሽንኩርት ደቆ የተከተፈ፣ ከዛ bell pepper አለኝ ቀዩን፣ ቢጫውን፣ እንዲሁም ደግሞ jalapeno ትንሽ የሚያቃጥለውን ቃሪያ፣ እንቁላል አዘጋጅቻለሁ፣ አቮካዶ፣ የተለያዩ ቅመሞች ድብልቅ ከሙን፣ ሄል፣ ቀረፋ፣ ገውዝ እና ትንሽ ቅርንፉድ እንዲሁም ቁንዶ በርበሬ። እነዚህ በጣም ነው የሚያጣፍጡት ፉሉን፣ እና cilantro ወይም የድንብላል ቅጠል አዘጋጅቻለሁ። አሁን ባቄላውን በመቀቀል ስራውን ጀምራለሁ። 2 ኩባያውን ባቄላ በ2 ኩባያ ከግማሽ ውሃ አድርጌ ቀቅለዋለሁ። በማንኛውም ድስት መቀቀል እንችላለን። እኔ ይሄ ስለሚያፈጥነኝ በ Instant Pot ነው የምጠቀመው። ትንሽ ጨው አድርጌ አደባልቀዋለሁ። ከዛ ድስቱን ያው በደንብ አድርጌ ገጥሜ ከድናለሁ። ከዛ በኋላ ቫልቡን ወደ ceiling አዞረዋለሁ እንፋሎቱ እንዳይወጣ። ከዛ manual የሚለውን ተጭኜ ለ5 ደቂቃ እንዲያበስልልኝ ሰዓቱን ሞላዋለሁ። በ5 ደቂቃ ቆንጆ ሆኖ ይበስላል። አንድ አራተኛ ኩባያ የሚሆን avocado oil ድስቴ ላይ እየጨመርኩ ነው። ከዛ ትንሽ ሞቅ ሲል ዘይቱ ሽንኩርቴን ጨምራለሁ። ሽንኩርቱን አሁን ለተወሰነ ደቂቃ በዘይት ጠበስ አድርገዋለሁ። ቲማቲሙን ጨምርበታለሁ። ለተወሰነ ሰዓት ሽንኩርቱ ጠበስ ብሏል። ከዛ ደግሞ አብረው እንዲበስሉ እንደዚህ አድርጌ አብሬ አበስለዋለሁ። Fresh ቲማቲም ስንጠቀም ያው ሶሱ ቀይ አይሆንልንም። ስለዚህ መጨረሻ ላይ ቀላ እንዲል ከፈለግን ከበሰለ በኋላ paste መጨመር እንችላለን፣ ወይም ደግሞ የቲማቲም ሶሱን እንደ ምርጫችን ማድረግ እንችላለን። አሁን ነጭ ሽንኩርቱን ጨምሬ እንደገና ደግሞ አበስለዋለሁ ለተወሰነ ደቂቃ። እዚህ ላይ እንዳይረዝምባችሁ እያልኩ እየቆራረጥኩ ነው ማሳያችሁ። ከዛ ቲማቲሙ በደንብ ውሃውን መጠጥ ሲያደርግና ከሽንኩርቱ ጋር ሲዋሃድ ይበቃዋል ማለት ነው። አሁን ቅመሞቹን እየጨመርኩ ነው። ከዛ እነሱን በደንብ አዋህዳለሁ። እነዚህ ቅመሞች በጣም ወሳኝ ናቸው ለፉሉ፣ ጣዕሙን ለየት ነው የሚያደርጉት እና ያጣፍጥልናል። ብንጠቀምባቸው መልካም ነው። ከዛ ትንሽ ጨው አደርጋለሁ። አሁን እንደምታዩት ቆንጆ ሆኗል። ውሃውንም መጧል። በደንብ ተዋህዷል ቲማቲሙና ሽንኩርቱ። ስለዚህ ይበቃዋል ማለት ነው ሶሳችን። አሁን 4 ሾርባ ማንኪያ የሚሆን ሶስ እቀንሳለሁ። ሁለት አይነት ፉል ስለሆነ የምንሰራው። ከዛ ባቄላው ቆንጆ ሆኖ በስሏል። እያየው በትንሽ በትንሹ ጨምርበታለሁ። ሁሉንም አልተጠቀምኩበትም፣ የተወሰነውን አስቀርቻለሁ። ያው የምታዩትን ያህል ይህንን አልተጠቀምኩበትም ማለት ነው። ባቄላው እንደምታዩት ሙትት እስከሚል አላበሰልኩትም። ቅርጹ ሲታይ ስለምወድ ብዬ ነው። እንደዚህ የምትወዱ ከሆነ እንደዚህ ተውታላችሁ። ምናልባት ደግሞ ዳጥ ዳጥ የሚል ከፈለግን እዚሁ ጋር በማማሰያ ከሶሱ ጋር አብረን ዳጥ ዳጥ አድርገን ትንሽ ተክተክ አድርገን ማስተካከል እንችላለን ማለት ነው። አሁን የሚቀረን ማቀራረብ ብቻ ነው። አቮካዶን slice አድርጌ አዘጋጅቻለሁ። እንቁላል ቀቅያለሁ። Feta cheese የሚባለውን እሱን አዘጋጅቻለሁ። ቅድም ያየናቸው ቃሪያዎች አሉ። ትንሽ ሎሚ፣ ከዛ fresh ቲማቲም የተከተፈ፣ ትንሽ ሽንኩርት፣ የድንብላል ቅጠል፣ የተጠበሰ እንቁላል አለኝ። ከዛ ቅድም የቀነስነው ሶስ አለ። እነዚህን ተጠቅመን ለገበታ እናዘጋጀዋለን። አሁን የተወሰነውን ፉል እንደምታዩት ሳህን ላይ አድርጌዋለሁ። ከዛ በኋላ የተቆራረጡትን አቮካዶች እንደዚህ አድርጌ አስቀምጣለሁ። የተቀቀለውን እንቁላል ከጎን አደርገዋለሁ። ከፈለግን slice አድርገን እንቁላሉን ከታትፈን ማስቀመጥ እንችላለን።
ከዛ ቃሪያዎቹን እንደዚህ ደረድራለሁ። በመቀጠል feta cheese ኡን ከጎን አደርጋለሁ። እሱን ለመተካት እርጎ ወይም plain yogurt መጠቀም እንችላለን። አይብም ማድረግ እንችላለን። ቆንጆ ነው የሚሆነው። ከዛ የተከተፈውን ቲማቲም አደርጋለሁ። ያዘጋጀሁትን ሽንኩርት በትንሹ አደርጋለሁ። ቀይ ሽንኩርቱን በ green onion ወይ በባሮ ሽንኩርትም መተካት ትችላላችሁ። ከዛ ሎሚ፣ አቮካዶ እንዳይጠቁርም ይረዳዋል፣ ጣዕሙንም ቆንጆ ያደርገዋል። እንዲሁም አትክልቶቹ ላይ ሎሚ ብናደርግበት ያጣፍጠዋል። እሱን ትንሽ አደርጋለሁ። የተነጠረ የቀለጠ ቅቤ አለኝ፣ ከላይ አደርግበታለሁ። ቅቤ የማንፈልግ ከሆነ ቅቤውን በዘይት መተካት እንችላለን። ከዛ የድንብላል ቅጠሉን ወይም cilantro ን ከላይ እናደርግበታለን። ለጣዕሙም ለማሳመርም ለጤናችን ደስ ይላል። እንዲህ እናደርጋለን። በዚህ መልኩ አልቋል ማለት ነው። የመጀመሪያው ፉል እንደምታዩት በጣም ያምራል። አሁን ደግሞ ወደ ሁለተኛው ፉል አሰራር እንሄዳለን። ለሁለተኛው ፉል የምጠቀመው pinto beans የሚባለውን ታሽጎ የሚሸጠውን የቦለቄ አይነት ነው። ለችኮላ ጊዜ ጥሩ ነው። በእርግጥ አሁን ለ quarantine ኡ ነበር የገዛሁት ጥሬው ቢያልቅብን ብዬ እና አሁን እያወጣው እየተጠቀምኩባቸው ነው። እንዳያችሁት non BPA lining ነው። BPA ው ለጤናችን ኬሚካሉ ጥሩ አይደለም ስለሚባል ማግኘት ከቻለን እንደዚህ አይነቱን መግዛቱ ይመረጣል። ከዛ ይሄን በደንብ አለቅልቄ ሞቅ ሞቅ አድርጌዋለሁ እሳት ላይ እና በትንሹ ነው የምጨፈልቀው እንዲህ ቅርጹ ሲታይ ስለምወድ እንደነገርኳችሁ አልድጠውም። በደንብ መዳጥ ከፈለግን ግን እሳት ላይ አድርገን ዳጥ ዳጥ ማድረግ እንችላለን ማለት ነው። ከዛ የቀነስነውን ሶስ የቅድሙን እሱ እናደርግበታለን ከላይ። ከዛ ሽንኩርት አደርጋለሁ። በተመሳሳይ መንገድ ነው የተቀቀለ እንቁላሉን ትተን እዚህ ጋር የተጠበሰ እንቁላል አለኝ፣ እሱን እያረኩ ነው። ቃሪያዎቹ አሉ፣ እነሱንም ጨምራለሁ። ከዛ fresh ቲማቲም፣ ከዛ ቅቤውን ከላይ አደርግበታለሁ። አንድ ቅድሙ ሎሚ አድርጌያለሁ። ከዛ ለየት የሚለው ይሄ ትንሽ አዋዜ ደግሞ አደርግበታለሁ። በቀጭኑ የተመታ አዋዜ በጣም ነው የሚያጣፍጠው እሱ። ሁለት አይነት ፉል እንግዲህ በዚህ መልክ ሰርተን ጨርሰናል። በዳቦ፣ በቂጣ ወይ ደግሞ ለብቻው መመገብ እንችላለን። በጣም ቆንጆ ነው። እንደምታዩት በጣም ያምራል። በጣም የተመጣጠኑ ጤናማ የሆኑ ለሰውነታችን ጠቃሚ የሆኑ ነገሮች አሉት። ጣዕሙን ደግሞ ልነግራችሁ አልችልም። በጣም ነው የሚጣፍጠው። በዚህ መልክ ሰርታችሁ ማታውቁ ከሆነ ሞክሩት ሁለቱንም መንገድ። እንደወደዳችሁት ተስፋ አረጋለሁ። ከወደዳችሁት like፣ comment፣ share ማድረግ አትርሱ። ወደ ጣዕም ኪችን ስትመጡ የመጀመሪያችሁ ከሆነ subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰብ ሁኑ። ስላያችሁ አመሰግናለሁ። ሰላም ሁኑ።